የሰሜን ለንደኑ ክለብ አርሰናል አሁን ላይ ከፊትም ከመሀልም ከኋላም በከዋክብት የእግር ኳስ ጥበበኞች በመደራጀት ሙሉ መሆን ችሏል። የስፖርት ባለሙያዎች የዘንድሮን የዝውውር መስኮት ለአርሰናል ልዩ ሆኗል በሚል ሲገልጹት ይሰማል። ክለቡ አስፈሪነቱን የሚያሳድግለትን ስራ በዚህ ክረምት መስራት ችሏል ነው የሚባለው። የዚህ ውጤታማ የዝውውር ተሳትፎ ፊታውራሪ ደግሞ የ53 ዓመቱ ጣሊያናዊው አንድሬ ቤርታ ናቸው። እሳቸው በአውሮፓ እግር ኳስ ውስጥ አሉ ከሚባሉ sporting ዳይሬክተሮች መካከል ስማቸው ቀድሞ የሚጠራ ስለመሆኑም ይነገራል። ባለፈው መጋቢት ወር የአርሰናል sporting ዳይሬክተርነትን ስፍራ የተረከቡት አንድሬ ቤርታ በተጫዋች ምልመላ ላይ የሚጠቀሙት ስልት እና ስትራቴጂ የተለየ ነው ይባላል። የተጫዋቾችን ክህሎት የመለየትና ውጤታማ ቡድን የመገንባት አተያያቸውም እጅግ አስደናቂ ነው ይባልላቸዋል። እኒህ የእግር ኳስ አመራርና የቢዝነስ ጥበበኛ ታዲያ በአርሰናል ቤት የጎደለውን ለመሙላት የተጓዙበት መንገድ የስፖርቱን ማህበረሰብ ሊያስገርም፣ የክለቡን ደጋፊዎችም ሊያስደምም የሚችል ሆኗል። በእርግጥ ታላቁ ሰው አንድሬ ቤርታ ወደ ሰሜን ለንደን ከመምጣታቸው በፊት የስፔኑ ክለብ አትሌቲኮ ማድሪድ sporting director በነበሩባቸው 12 ዓመታት አንቱ ያስባላቸውን ስራዎች አከናውነው ውዳሴ ዘንቦላቸዋል። አትሌቲኮ ማድሪድ አስፈሪ እየሆነ ለመምጣቱ ቁልፉን ስራ የሰሩት እሳቸው ናቸው። እነ አንትዋን ግሬዝማን፣ ዲያጎ ኮስታ፣ ጁሊያን አልቫሬዝ፣ አልቫሮ ሞራታ፣ ሉዊስ ሱዋሬዝ፣ ጆዋን ፊሊፕ እና የመሳሰሉ ኮከብ ተጫዋቾችን በመሰብሰብ ክለቡን ውጤታማ አድርገዋል። ይህ በትርፋማነትና በዋንጫ የሚገለጽ ነው። ጣሊያናዊው አንድሬ ቤርታ የአትሌቲኮ ማድሪድ sporting director ከሆኑ በኋላ ክለቡ ስብስቡ በመጠናከሩ ላሊጋን ጨምሮ ስድስት ዋንጫዎችን ሰብስቧል። ይህ በአውሮፓ የእግር ኳስ ዓለም ስማቸውን ከፍ አድርጎ የሰቀለው ሲሆን ምርጥ የ sporting ዳይሬክተርነት ሽልማትን ጨምሮ የተለያዩ እውቅናዎችን እንዲሰበስቡ አድርጓቸዋል። አሁን ደግሞ በመድፈኞቹ ቤት ተአምር እያሳዩ ናቸው። በእርግጥ እሳቸው ኤሚሬትስ የደረሱትም በወሳኝ ሰዓት ነበር። ይኸውም አርሰናል በጭራሽ የፊት መስመር አጥቂ ችግር ምክንያት ለተከታታይ 3 ዓመታት ዋንጫ ያጣበት አጋጣሚ ሁሉ ለደጋፊውም ቁጭት አበርትቶ በነበረበት ወቅት መሆኑ ነው። በእርግጥ አርሰናል በተከላካይ መስመር የዓለም ምርጦችን እነ ዊሊያም ሳሊባና ጋብሪኤል ማጋሊሽ፣ በአማካኝ ስፍራ ዝነኛውን ዴክላን ራይስና አምበል ማርቲን ኦዴጋርድ እንዲሁም በመስመር ጥቁሩን አልማዝ ቡካዮ ሳካን የያዘ ቡድን ነው። ግን ደግሞ እነዚህ ኮከቦች ሜዳ ላይ የሚያሳዩት ማራኪ የኳስ ፍሰት ብቻውን ለሚናፍቀው ዋንጫ ሊያበቃ አልቻለም። የጎደለው መሙላት የግድ ነበር። ጣሊያናዊው ጥበበኛ የእግር ኳስ አመራር አንድሬ ቤርታ መድፈኞቹን እንደተቀላቀሉም የትኛውን ክፍል እናጠናክር የሚለው የመጀመሪያው ስራቸው ነበር። እሱም በሚገባ ከለዩ በኋላ አርሰናል በመጀመሪያ ጎል የሚጨርስ የ9 ቁጥር ስፍራ ተጫዋች እንደሚፈልግ አቋም ይዘዋል። ከዚያም የግራ ክንፍ አጥቂ ኳስ ከኋላ በቅርበት እየተቀበለ ወደፊት ሰንጥቆ የሚያቀብል የመሀል ሜዳ ባለተሰጥኦ እንዲሁም የቡካዮ ሳካና የዴቪድ ራያ ተቀያሪ የሚሆን በድምሩ አምስት የማይቀሩ ተጫዋቾች ዝውውሮችን ማድረግ አለብን የሚለውን ለክለቡ ሰዎች አስረግጠው ተናግረዋል። ይህ ነባር ተጫዋቾች ሁሉ አብረው እንደሚቀጥሉ ታሳቢ በማድረግ የወጣ እቅድ ሲሆን እየታየ የሚጨመር ሊኖር እንደሚችልና ኮንትራታቸው የሚታደስላቸውን ማስፈጸም የስራቸው አካል አድርገው ወደ ስራ ገብተዋል። በዚህም ሰውየው በእቅዳቸው ያስቀመጡትን ሁሉ ለቅመው በተግባር ያሳዩ መሆን ችለዋል። የስፖርት ሰዎች አንድሬ ቤርታን ብዙ ማውራት የማይወዱ፣ ልታይ ልታይ የማይሉ የተግባር ሰው ናቸው ይሏቸዋል። አንድሬ ቤርታ የመጀመሪያ የክረምቱ የዝውውር መስኮት ምርጥ ፈራሚያቸውን ማግኘታቸውን ያረጋገጡት ከስፔን ነበር። እሱም የአሰልጣኝ ሚኬል አርቴታ የትውልድ ከተማ ሳን ሰባስቲያን ያፈራቸው ማርቲን ዙቢሜንዲ ነበር። በእርግጥ ማርቲን ዙቢሜንዲ ቀደም ብሎ በእነ ሚኬል አርቴታ ውትወታ ለመብሰል የደረሰ እግር ኳሰኛ ነው። ቢሆንም ደግሞ ልጁ ፈላጊው ብዙ መሆኑን ተከትሎ ጉዳዩን ወደኋላ የማይመለስበት ደረጃ ላይ ማድረስ የአንድሬ ቤርታ ዋና ስራ ነበርና በሚገባ ከውነውታል። ማርቲን ዙቢሜንዲ በነበረበት የስፔኑ ሪያል ሶሲዳድ ክለብና በሀገሩ ስፔን ብሔራዊ ቡድን ባሳየው ብቃት ምክንያት የመሀል ሜዳው ሞተር በሚል ይጠሩታል። የስፖርት ባለሙያዎች እንደሚሉት ተጫዋቹ ከኋላ ተከላካይ ቀርቦ ኳስ በመቀበልና ወደፊት ለጎል በሚሆን መልኩ ሰንጥቆ በማቀበል የሚደርስበት የለም። በዚህም ሪያል ማድሪድና ሊቨርፑልን ጨምሮ በርካታ ክለቦች ተመኝተውት ነበር። በመጨረሻ ታዲያ የአንድሬ ቤርታው አርሰናል በ51 ሚሊዮን ፓውንድ በእጁ አስገብቶታል። ይህ የአርሰናል ደጋፊዎችን በደስታ ጮቤ ያስረገጠ ነው። ማርቲን ዙቢሜንዲ ራሱ ፊርማውን ካኖረ በኋላ ሲናገር ሪያል ሶሲዳድን ለመልቀቅ ሳስብ ቀጣይ መዳረሻዬ ብዬ የለየሁት ክለብ አርሰናል ብቻ ነበር ነው ያለው።
ምክንያት ያለው ደግሞ የአርሰናል የአጨዋወት ስልት ከኔ ጋር አብሮ የሚሄድ መሆኑ ነው ሲል ገልጾታል። ታዲያ ይህ ኮከብ እግር ኳሰኛ በአርሰናል ለመጫወት ያለውን ከፍተኛ ፍላጎት በርከት ካሉት የሀገሩ ልጆች ጋር በቀላሉ እየተግባባ በመተግበር ለማሳየት እድል ያገኘበት አጋጣሚ ሆኖለታል። በማርቲን ዙቢመንዲ መድፈኞቹን የመቀላቀል የዝውውር ሂደት ላይ ውጣ ውረዶቹን አልፈው ለውጤት የበቁት አንድሬ ቤርታም ተመስጋኝ ናቸው። ጣሊያናዊው የእግር ኳስ አመራር አንድሬ ቤርታ በአርሰናል ደጋፊዎች ልብ ውስጥ እንዲቀመጡ ያደረጓቸው ሌላው የክረምቱ ትልቅ ዝውውር ደግሞ ቪክተር ዮኬሬሽ ነው። ይህ ስዊድናዊው ፕሮፌሽናል በጎል አጨራረስ ብቃቱ ዓለምን እያስገረመ ያለ ተጫዋች ነው። በተለይ ዋንጫ ለሚጠበቅበት አርሰናል የሚታይበትን ጎል የመጨረስ ክፍተት ወዲያውኑ በመሙላት ፍላጎቱን ሊያሳካ የሚችል ነውም ይባላል። የአርሰናል የ9 ቁጥር ስፍራ አጥቂን ለማስፈረም ሁለት ተጫዋቾች መመልመላቸውም ይታወሳል። እነሱም የአንድሬ ቤርታ ፍላጎት ነው የተባለው ቪክተር ዮኬሬሽ እና ሚካኤል አርቴታ ቢሆን ብሎ የሚመኘው ቤንጃሚን ሴስኮ ነበሩ። በዚህም ክለቡ ሁለቱንም ተጫዋቾች እያፈራረቀ አነጋግሯል። በስተመጨረሻም የአንድሬ ቤርታ ምርጫ የሆነው ቪክተር ዮኬሬሽ መድፈኞችን ተቀላቅሏል። የዚህ ተጫዋች የዝውውር ሂደት የተንዛዛና የስፖርት ቤተሰቡን ያሰላቸ ቢሆንም መጨረሻው ደጋፊውን ያስደሰተ ሆኗል። የስፖርቲንግ ሊዝበን ፕሬዚዳንት ፌዴሪኮ ቫራንዳስ እና ተጫዋቹ እልህ ውስጥ መግባታቸውን ነገሩን ሊያበላሽ ይችላል የሚል ፍራቻ አስከትሎም ነበር። በእርግጥ ስጋቱ እነ አንድሬ ቤርታ ውስጥ ውስጡን የሰሩትን ላላወቀው ደጋፊው እንጂ ለክለቡ ሰዎች ምንም አልነበረም። ምክንያቱም አንድሬ ቤርታ ሁሉንም ነገር ከተጫዋቹ ጋር ጨርሰውት ነበር። በአርሰናል ሰዎች ቃል የተማመነው ቪክተር ዮኬሬሽም የስፖርቲንግ አለቆችን ጢባ ጥቤ ተጫውቶባቸዋል። ይህም ልምምድ አልሰራም፣ ወደ ክለቡም አልመለስም በሚል የገለጸው ነበር። ይህ እልህ በዝውውሩ ላይ ጣጣ ያመጣል በሚል ቢያስጨንቅም አንድሬ ቤርታ መላ በጅተውለታል። ሰውየው በአጨራረስ ብቃቱ ወደር የለውም የተባለለትን ተጫዋች ወደ ኤሚሬትስ በማዛወር ታሪክ ሰርተዋል። የአንድሬ ቤርታ ዝውውር ወደ መሀል ሜዳው ሲመለስ የብረንትፎርድ አምበል የነበረው ክርስቲያን ኖርጋርድ ይገኝበታል። ይህ ተጫዋች በቂ ልምድ በማምሻው እየጎመራ ከመጣ ብቃት ጋር ያጣመረ ነው። በአርሰናል አማካይ ስፍራ እነ ማርቲን ኦዴጋርድ፣ ዴክላን ራይስ፣ ማርቲን ዙቢሜንዲ እና ሚኬል ሜሪኖ በመኖራቸውም በስፋት ጨዋታዎችን በጀማሪነት ያደርጋል ባይባልም እየተቀየረ በመግባት ክለቡን አብዝቶ ይጠቅማል ተብሎ ይታመናል። 31 ዓመቱ ላይ የሚገኘው ክርስቲያን ኖርጋርድ የፈረመው ኮንትራት ክለቡን ለአጭር ጊዜ ይጠቅማል ተብሎ የታመነበት ነው። በዚያ ላይ የተዛወረበት ከ15 ሚሊዮን ፓውንድ ያነሰ ገንዘብ የአርሰናልን ካዝና የማይጎዳ ነው። ይህ ሁሉ ታዲያ የክለቡ sporting director አንድሬ ቤርታ ብርቱ ጥረት ውጤት ነው። እኒህ ጣሊያናዊ እያሳዩ ባለው ድንቅ ስራ አድናቆት እየጎረፈላቸው ይገኛል። አንድሬ ቤርታ ከአማካይ ስፍራ ወደ ኋላ ተመልሰው ደግሞ የመሀል ተከላካይ የሆነውን ስፔናዊ ክርስቲያን ሞስኬራን ከቫሌንሺያ አስፈርመዋል። ይህ ወጣት ተጫዋች በራስ መተማመኑ ከፍ ያለና ራሱን የተሻለ ለማድረግም ወደ ኤሚሬትስ ደፍሮ የገሰገሰ ድንቅ ልጅ ነው ይሉታል። የ21 ዓመቱ ተከላካይ በተጠናቀቀው የውድድር ዓመት ለቫሌንሺያ ከ38 የሊግ ጨዋታዎች በ37ቱ ተሰልፏል። ተጫዋቹ የአርሰናል ግድግዳዎቹ ዊሊያም ሳሊባና ጋብርኤል ማጋሌሽ ስፍራ መሰለፍ የሚችል ነው። በአብዛኛው በተቀያሪነት እየገባ ክለቡን ለማገልገል የሚችል ነው ተብሎ ተስፋ ተጥሎበታል። አንድሬ ቤርታ ወደ መረቡ ተመልሰውም ለዴቪድ ራያ ተቀያሪ ኬፓ አሪዛባላጋን ከቼልሲ ባነሰ የዝውውር ዋጋ አስፈርመዋል። ይህ ተጫዋች ወደ ቼልሲ ቤት ሲገባ የተዛወረበት ገንዘብ እስካሁን በግብ ጠባቂዎች ደረጃ ከፍተኛው እንደሆነ ነው። በአርሰናል ቤት ዴቪድ ራያን በማገዝ ድንቅ ጊዜ ይኖረዋል ተብሎ የሚጠበቅ ነው ተብሏል። ጣሊያናዊው sporting director አንድሬ ቤርታ ለቡካዮ ሳካም ተቀያሪ አስፈርመውለታል። እሱም እንግሊዛዊው የ23 ዓመት ፕሮፌሽናል ኖኒ ማዱዌኬ ነው። በእርግጥ ይህ ተጫዋች በግራም ሆነ በቀኝ የክንፍ ስፍራ መሰለፍ ይችላል። በቼልሲ ቤት አብዛኛውን ጊዜ እየተቀየረ የሚገባ ቢሆንም ብቃት የሚያንሰው ነው ተብሎ አይታማም። በጎል ተሳትፎ መልካም የሚባል ነው ይሉታል። ብዙ የአርሰናል ደጋፊዎች የተጫዋቹን ወደ ኤሚሬትስ በ50 ሚሊዮን ፓውንድ መምጣት ባይወዱትም እነ አንድሬ ቤርታና ሚኬል አርቴታ ግን ነገሩን ለኛ ተውት ያሉ ይመስላል። ምናልባት ድንቅ ሆነው የተገኙት አንድሬ ቤርታ ተጫዋቹ ላይ ያስተዋሉት ነገር ሊኖርም ይችላል። አንድሬ ቤርታ ከአዳዲስ ተጫዋቾች ባሻገር የእነ ጋብሪኤል ማጋሊሽ፣ ሉዊስ ስኬሊ እና ኢታን ንዋኔሪ ውል ማራዘሚያ እንዲፈርሙ ያደረጉ ድንቅ ሰው ናቸው። አዳዲስ መረጃዎች እንዲደርሷችሁ subscribe እያደረጋችሁ አብራችሁን ቆዩ።